ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት በየአቅጣጫው ማድረስ ነው። ኢትዮ ቢላል ቲዩብን like በማድረግ እርሶም የዚህ መረጃና እውቀት ተካፋይ ከመሆኑም ባሻገር ለሌሎች የሚያደርሱበት እድል ተመቻችቷል። ኢትዮ ቢላል ቲዩብ ፌስቡክን like ያድርጉ። እናመሰግናለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. فلله الحمد አዲሱ ፕሮግራማችን የዋትስአፕ ፕሮግራም እነሆ ተጀምሯል። የቁርአን ውበት ወይም the beauty of the Quran የሚለው ፕሮግራማችን ክፍል አንድ ዛሬ ኢንሻአላህ Subhanahu Wa Ta'ala ይጀምራል። ርዕሳችን የአላህ እርዳታ የተሰኘ ይሆናል። የአላህ እርዳታ፣ the help of Allah። በርካታ ሰዎች የአላህን እርዳታ ይጠብቃሉ። The Beauty of the Quran የሚለው ፕሮግራማችንን በዚህ ርዕስ ይጀምራል። The Beauty of the Quran ወይም የቁርአን ውበት የሚለው ፕሮግራማችን በዋነኝነት የሚያውጠነጥነው የቁርአንን ውበት የምንመለከትበት፣ የቁርአንን ድምቀት የምናስተውልበት፣ የቁርአንን ምጥቀትን የምንመለከትበት ፕሮግራም ይሆናል ብዬ ተስፋ አደርጋለሁ ኢንሻአላህ። ዛሬ ሁለት ሱራዎችን በማነጻጸር መልኩ ይዤላችሁ ቀርቤያለሁ። አንደኛው ሱረቱል አንከቡት ምዕራፍ 29 ቁጥር 33 ነው። ሌላኛው ደግሞ ሱረቱል ሁድ ምዕራፍ 11 ቁጥር 77 ነው። ከሱረቱል አንከቡት ምዕራፍ 29 ቁጥር 33 ላይ ያለውን አያ አነባለሁ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. يقول الله سبحانه وتعالى: ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا وقالوا لا تخف ولا تحزن إنا منجوك وأهلك إلا امرأتك كانت من الغابرين. سبحانه وتعالى ሱረቱል አንከቡት ምዕራፍ 29 ቁጥር 33 ላይ ولما أن جاءت رسلنا لوطا መልእክተኞቻችን በስተመጨረሻ ወደ ሉጥ ዘንዳ በመጡ ጊዜ سيء بهم وضاق بهم ذرعا እነርሱ እሱ ዘንዳ በመምጣታቸውና በመገኘታቸው እጅግ በጣም ፈራ ደነገጠም። وقالوا لا تخف እነሱም በፍጹም አትፍራ አትስጋ አሉት። ولا تحزن እንዲሁም ሐዘን አይግባ፣ إنا منجوك وأهلك እኛ በእርግጥ አንተንም ሆነ ቤተሰቦችህንም የምናድነን إلا امرأتك ከሚስትህ በስተቀር كانت من الغابرين በእርግጥ እርሷ ከሚጠፉት ከሚቀሩት ናት አሉት ይላል። ይህ ሱረቱል አንከቡት ምዕራፍ 29 ቁጥር 33 ነው። በሱረቱል ሁድ ምዕራፍ 37 ላይ ተመሳሳይ አያ ላይ አላህ ምን ይላል? ሱረቱል ሁድ ምዕራፍ 11 ቁጥር 77 ላይ ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا መልእክተኞቻችን ሉጥ ዘንዳ በመጡ ጊዜ የነሱ presence መኖራቸው መምጣታቸው በእንግዳነት መልኩ ሉጥን አስደነገጠው አስፈራው ይላል። وقالوا እነሱም አሉት ምን አለ sorry وقال እንዲህም አለ هذا يوم عصيب ይህ በጣም እጅግ በጣም አስጨናቂና ብርቱ የሆነ ቀን ነው አለ ይላል። አሁን በዋነኝነት ላሳያችሁ የፈለኩት ነጥብ ሱረቱል ሁድ ምዕራፍ 11 ቁጥር 77 ላይ ولما جاءت رسلنا ነው የሚለው لوطا سيء بهم وضاق بهم ذرعا። ሱረቱል አንከቡት ምዕራፍ 29 ቁጥር 33 ላይ ግን የሚለው ولما أن جاءت أن የምትል ቃል ተጨምራለች። ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا። ሱረቱል ሁድ ላይ أن جاءت አይደለም የሚለው ولما جاءت رسلنا ነው የሚለው። ሱረቱል አንከቡት ላይ ደግሞ ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا ነው የሚለው። ለምንድን ነው አንከቡት ላይ أن የሚለውን ቃል የጨመረው? ለምንድን ነው ደግሞ ሱረቱል ሁድ ላይ ያልጨመረው? ሱረቱል ሁድ የመጀመሪያ መኪ በቅርብ ከወረዱ የመኪ earlier surahs of መኪ ትባላለች። መካ ውስጥ በቅርብ የወረዱ ሱራዎች ናቸው። ሱራ ናት ሱረቱል ሁድ። ስለዚህ ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا ብሎ ነገረን። ሉጥ ዘንዳ በመጡ ጊዜ መልእክተኞቻችን ሉጥ ደነገጠ አለ። ነገር ግን ሱረቱል አንከቡት ምዕራፍ 29 ቁጥር 73 ግን ሱረቱል አንከቡት የወረደው ነብዩ አለይሂ ሰላቱ ወሰላም almost ወደ መዲና ሊሰደዱ አንድ ዓመት ሲቀራቸው አካባቢ ነው። መጨረሻ ነው፣ late መካ ነው ማለት ነው። ስለዚህ እዛ ቦታ ላይ ምን አለ አላህ? ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا When finally, eventually, our messengers came to Lot, he terrified because of their presence. በስተመጨረሻ በ11ኛው ሰዓት ባለቀ ሰዓት ላይ ማለቱ ነው። መልእክተኞቻችን ሉጥ ጋር ሲመጡ ሉጥ እጅግ በጣም ደነገጠ፣ ፈራ ይላል።
ለምንድነው أن جاءت ያለው? ምክንያቱም almost እጅግ በጣም finally ባለቀ ሰዓት ላይ ስለመጡ ነው። በነገራችን ላይ ዋናው ዓላማችን የዛሬው ፕሮግራም ስለ ሉጥም አይደለም፣ ስለ ሉጥ ላወሳችሁ አይደለም። ነገር ግን በሉጥ በኩል ለነብዩ عليه الصلاة والسلام በኮድ የተነገራቸው ነገር ስላለ እሱን ለማየት ነው። ስለዚህም እነዚህ similar explanation ናቸው። ሁለቱም ተመሳሳይ የሆነ expression ናቸው፣ አገላለጾች ናቸው። ልዩነቱ ምንድነው? أن جاءت رسلنا የሚለው አንከቡት ነብዩ عليه الصلاة والسلام ሊሰደዱ አንድ ዓመት ከምናምን ሲቀራቸው አካባቢ የወረደ ሱራ ስለሆነ ነው። ስለዚህ ነጥባችን ዛሬ it's not the point is not all about ሉጥ፣ ስለ ሉጥ ጉዳይ አይደለም ዛሬ የምንነጋገረው። ይልቁንስ ስለ ነብያችን عليه الصلاة والسلام በሉጥ በኩል ስለተነገራቸው ነው የምንመለከተው። አንድ ነገር መረዳት ያለብን the legacy of the prophets and messengers became the legacy of the Prophet sallallahu alaihi wasallam። የነቢያቶች ሁሉ መንገድ፣ የነቢያቶች ሁሉ legacy የነብዩ عليه الصلاة والسلام legacy ነው። የመልእክተኞች የነቢያቶች ሁሉ ቃላቶች የነብዩ صلى الله عليه وسلم ቃላቶች ሆነዋል። የመልእክተኞችና የነቢያቶች ሁሉ መንገዶች የነብዩ صلى الله عليه وسلم መንገድ ሆነዋል። ያ ማለት ምን ማለት ነው? መልእክተኞችና ነቢያቶች አንድ ቡድን አንድ አካል ናቸው ማለት ነው። እንደ አንድ አካል ናቸው። ስለዚህም ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا፣ እነሱ በመምጣታቸው እጅግ በጣም ፈራ፣ ደነገጠ በስተመጨረሻ ላይ ይላል። ምክንያቱም ሉጥ عليه السلام እጅግ በጣም የአላህን እርዳታ እየጠበቀ ነበር። ብዙዎቻችን የአላህ እርዳታን እንደምንጠብቅ ተስፋ አደርጋለሁ። በህይወት ዘመናችን ሁሉ እያንዳንዳችን ከአላህ ዘንድ የምንፈልገው፣ አላህ እንዲያመጣልን የምንፈልገው ፈረጅ አለ። ሉጥም ይሄ ጉዳይ መቼ ነው የሚያበቃው? ሶዶማዊነት መቼ ነው የሚያበቃው? የእነዚህ ሰዎች መቀጫቸው ቀን መቼ ነው? አላህ ከዚህ ነፃ የሚያወጣኝ እኔንስ መቼ ነው? ቤተሰቦቼንም አማኞችንም ብሎ እጅግ በጣም ይጨነቅ ነበር። ስለዚህም አላህ በስተመጨረሻ ላይ፣ አንዳንድ ጊዜ የአላህ እርዳታ የሚመጣው እኛ ባልጠበቅነው ሰዓት ነው። እኛ በጠበቅነው ሰዓት ብዙ ጊዜ የአላህ እርዳታ አይመጣም። አላህ والله يعلم وأنتم لا تعلمون፣ አላህ ነው የሚያውቀው እናንተ አታውቁም ስላለ አላህ በፈለገው ሰዓት ላይ የፈለገውን ነገር ያደርጋል። ስለዚህ የአላህ እርዳታ እኛ ባልጠበቅነው ጊዜ ነው የሚመጣው። ስለዚህም ሉጥ ባልጠበቀው ሰዓት ስለመጣ መልእክት የአላህ እርዳታ ማለት ነው። ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا አለ። በጣም የሚደንቀው ነገር ሱረቱል አንከቡት የራሱ የሆነ sequence አለው። ለምንድን ነው أن جاءت رسلنا ያለው ሱረቱል አንከቡት ላይ? ምክንያቱም ሱረቱል አንከቡት ላይ ሙስሊሞች ማለትም የነብዩ صلى الله عليه وسلم ተከታይ አማኞች እጅግ በጣም እንግልትና መከራ ስቃይ ያዩበት ወቅት ላይ ነበረ። ለዛም ነው አያው ሱራው ራሱ ሱረቱል አንከቡት እኮ ምዕራፍ 29 ሲወርድ ራሱ ሰበበ ንዙሉ ሐባብ ኢብን አረት በሙስሊሞች ላይ የሚደርሰውን ግፍና መከራ በእሱም ላይ የሚደርሰው ሰቆቃ እስከ መቼ ድረስ ነው? የአላህ እርዳታ متى نصر الله፣ የአላህ እርዳታ መቼ ነው የሚመጣው ብሎ ነብዩ عليه الصلاة والسلام ጠየቃቸው። የዚህ ጊዜ አላህ Subhanahu Wa Ta'ala ሱረቱል አንከቡት ምዕራፍ 29ን አወረደና بسم الله الرحمن الرحيم ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ألف لام ميم أحسب الناس ሰዎች አሰቡ፣ ገመቱ፣ ጠረጠሩን أن يتركوا እንዲሁ ዝም ብሎ የሚተው ይመስላቸዋል? أن يقولوا آمنا አምነናል ካሉ በኋላ وهم لا يفتنون በፍጹም አይፈተኑምን? ولقد فتنا الذين من قبلكم በእርግጥም ከእናንተ በፊት የነበሩ ሰዎችን እንዲሁ ፈትነናል። فليعلمن الله الذين صدقوا وليعلمن الكاذبين አላህ እውነተኛና ሐሰተኛን መነጠያ አድርጎታልና ፈተና። በእርግጥም ያለ ፈተና ጀነት የለም፣ ያለ ፈተና ምንም አይነት ስኬት የለም። ከፈተናዎች ሁሉ በኋላ ነው መመቻቸት፣ ከችግሮች ሁሉ በኋላ ነው ድዕሎት የሚመጣው። ስለዚህም ፈተና የማይቀር ነው ብሎ ነው የሚያስተምረው ማለት ነው ሱረቱል አንከቡት። ስለዚህም ሙስሊሞች እየተንገላቱ ስለሆነ እያሳያቸው ያለው ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا የሚለው በስተመጨረሻ መልእክተኞቻችን ሉጥ عليه السلام ለመርዳት በመጡበት ጊዜ በ11ኛው ሰዓት ልክ እንደዚሁ ለእናንተም በ11ኛው ሰዓት እደርስላችኋለሁ የሚል መልእክት እያስተላለፈ ነው ማለት ነው ረቡና ጀለ ወዐላ። በጣም የሚገርመው ሱረቱል አንከቡት የመጀመሪያው ከቁጥር 1 እስከ 3፣ ሱረቱል አንከቡት ምዕራፍ 29 ከቁጥር 1 እስከ 3 የሚያወራው أحسب الناس ሰዎች አሰቡ፣ ገመቱን፣ ጠረጠሩን ሳይፈተኑ እንዲሁ የሚተው ይመስላችኋል ወይ ካመኑ በኋላ የሚል መልእክት አለው። በጣም የሚገርመው ሱረቱል አንከቡት ምዕራፍ 29 ቁጥር 14 ላይ ስለ ኑህ عليه السلام ይነግረናል።
ለምን ስለ ኖህ ማንሳት ፈለገ? ለካ ሲገባኝ ስለ ኖህ ዓለይሂ ሰላም ያነሳው ኖህ 950 ዓመት ተፈትኗል። ከ950 ዓመት በኋላ ነው አላህ ኑህ ዓለይሂ ሰላምን ከውሃ ያዳነው ያተረፈው። ስለዚህ ኖህን ከውሃ እንዳዳንኩት እናንተ ሙስሊሞችንም ካላችሁበት ችግር ላድናችሁ ዝግጁ ነኝ ማለቱ ነው። ከዛ በኋላ ሱረቱል አንከቡት ምዕራፍ 29 ቁጥር 16 ላይ ስለ ኢብራሂም ዓለይሂ ሰላም ያወራል። ምክንያቱም ኢብራሂም ዓለይሂ ሰላም የተውሂድ አባት ነው፣ ለተውሂድ ታግለዋል። ስለዚህም ኢብራሂምን ከእሳት እንዳዳንኩት እንዲሁ ኖህንም ከውሃ እንዳዳንኩት እናንተ ሙስሊሞችም ካላችሁበት ችግርና መከራ ላወጣችሁ ዝግጁ ነኝ። በነፍስ ወከፍም ሊሆን ይችላል፣ እንዲሁ የሙስሊሙን ማህበረሰብን በጥቅሉ ሊሆን ይችላል። ከዛ በኋላ የሚገርመው ሱረቱል አንከቡት ምዕራፍ 29 ቁጥር 26 ላይ ስለ ሉጥ ዓለይሂ ሰላም ያነሳልናል። በሱረቱል አንከቡት ምዕራፍ 29 ቁጥር 26 ላይ
فآمن له لوط وقال إني مهاجر إلى ربي إنه هو العزيز الحكيم።
ሉጥም ለእርሱ አመነለት ይላል። ለኢብራሂም ዓለይሂ ሰላም አመነለት። እንዲህም አለ፣ እኔ ወደ ጌታዬ ዘንድ ተሰዳጅ ነኝ አለ። إني مهاجر إلى ربي፣ እኔ ወደ ጌታዬ ዘንድ ተሰዳጅ ነኝ። إنه هو العزيز الحكيم፣ እርሱ ደግሞ አሸናፊና ጥበበኛ ነው አለ። ሱብሃንአላህ ሱብሃንአላህ። በሱረቱል አንከቡት 29:26 ላይ إني مهاجر إلى ربي ሉጥ ብሏል። እኔ ወደ ጌታዬ ዘንድ ተሰዳጅ ነኝ እያለ ነው። አላህ Subhanahu Wa Ta'ala በኮድ ለነብዩ ሰለላሁ ዐለይሂ ወሰለም እየነገራቸው ነው። ከጥቂት ዓመታት በኋላ፣ ከአንድ ዓመት ወይም ከሁለት ዓመት በኋላ መካን ለቀህ ወደ መዲና ትሰደዳለህ፣ ልክ ሉጥ እንደተሰደደው ሁላ። ለሉጥ መጨረሻ ላይ ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا፣ በስተመጨረሻ መልእክተኞቻችን ሊረዱት ሉጥ እንደመጡ ላንተም እንዲሁ በስተመጨረሻው እደርስልሃለሁ። ሉጥ ሙሃጅር እንደሆነ፣ ሉጥ ሂጅራ እንዳደረገ፣ ስደት እንዳደረገ እንዲሁ አንተም ስደት ታደርጋለህ በማለት ለነብዩ ዓለይሂ ሰላቱ ወሰላም ይነግራቸዋል። በጣም የሚደንቅ ነው። ሱረቱል አንከቡት ምዕራፍ 29 sequence ኡን አንድ ጊዜ ደግምላችኋለሁ አወራረዱ። ሱረቱል አንከቡት ምዕራፍ 29 ከቁጥር 1 እስከ 3 ሙሉ በሙሉ የሙስሊሙ ኡማ እንደሚፈተን ይነግረናል፣ ያመነ ሁሉ። ከዛ ሱረቱል አንከቡት ምዕራፍ 29 ቁጥር 14 ላይ ስለ ኑህ ዓለይሂ ሰላም ይነግረናል። የትዕግስት ተምሳሌት፣ የአላህን እርዳታ ሲጠብቅ የነበረ፣ 950 ዓመት እንደታገለ፣ ከዛም አላህ ከውሃው እንዳተረፈው እዛው ሱረቱል አንከቡት ላይ ባይጠቅሰውም ስለ ኑህ ዓለይሂ ሰላም ያነሳው ግን ለምንድነው? ኖህን ከውሃ እንዳተረፍኩትኝ በስተመጨረሻ እንደደረስኩለት ለእናንተ እደርስላችኋለሁ ነው። አንከቡት 29:16 ላይ ስለ ኢብራሂም ዓለይሂ ሰላም አነሳ። ኢብራሂምን ከእሳት ያዳነው ጌታ እናንተንም ካላችሁበት ችግር ያወጣል። ከዛም ስለ ሉጥ አነሳ። ሉጥ ወደ ጌታዬ ዘንድ አሰደዳለሁ፣ ሌላ ምርጫ የለኝም አለ። ለነብዩ ሰለላሁ ዐለይሂ ወሰለም ከዚህ በኋላ ህዝቦቹ የቁረይሽ ህዝቦች አንተን ለመግደል እያሴሩ ስለሆነ፣ አንተን ለማጥፋት ሙከራ ላይ ስለሆኑ፣ እስልምናን ለማጥፋት ስለሚፈልጉ ያለው አማራጭ መሰደድ ነውና እንድትሰደድ መንገድ ይመቻችልሃል የሚል ነገራቸው። ሱብሃንአላህ፣ የአላህ እርዳታ ነው ዛሬ የምናየው። እንግዲህ ሱረቱል ሁድና ሱረቱል አንከቡት ምዕራፍ 29ን መሰረት አድርገን አሁን ዋናው የቁርአን ውበት ምንድነው ካላችሁ ሱረቱል ሁድ ምዕራፍ 11 ቁጥር 77 ላይ ያየነው አያ ولما جاءت رسلنا ነው የሚለው። ولما أن جاءت አይልም። ولما جاءت رسلنا لوطا سيء بهم وضاق بهم ذرعا ነው የሚለው። መልእክተኞቻችን ወደ ሉጥ በመጡ ጊዜ የነሱ እሱ ዘንዳ መምጣት አስደነገጠው ይላል። ሱረቱል አንከቡት ምዕራፍ 29 ቁጥር 33 ላይ ግን ولما أن جاءت رسلنا لوطا سيء بهم وضاق بهم ذرعا፣ finally, eventually, when our messengers came to Lot፣ መልእክተኞቻችን በስተመጨረሻ ሉጥ ዘንዳ ሲመጡ ሉጥ እነሱ በመገኘታቸው ደነገጠ ይላል። እጅግ በጣም ፈራ። ለምን? ምክንያቱም ውቦች ናቸው የመጡ ወንዶች እሱ ዘንዳ፣ ማህበረሰቡ አውጣልን፣ እነዚህ ሰዎች መገናኘት እንደምንፈልጋለን እንደሚሉ ያውቃል። ስለዚህ እጅግ በጣም ደነገጠ ይለናል። ይሄ የሚያሳየን ምንድነው? ሱረቱል አንከቡት ላይ አንከቡት ራሱ ስለ ፈተና የሚያወራ ነው። ስለዚህም የአላህ እርዳታ እናንተ ባልጠበቃችሁበት ቦታ፣ እናንተ ባልጠበቃችሁበት ሁኔታ፣ እናንተ ባልጠበቃችሁበት ጊዜ ነው የሚመጣው። ስለዚህ ሁል ጊዜ የአላህን እርዳታ ሁል ጊዜ ልንጠባበቀው ይገባል። በርካታ ችግሮች አሉብን በህይወታችን ውስጥ አላህ እንዲረዳን አላህ እንዲያግዘን የምንፈልገው። የታመመ ሰው ሊኖር ይችላል፣ ግን አብሽሩ ኢንሻአላህ የአላህ እርዳታ ቅርብ ነው። በድህነት አረንቋ ውስጥ ያለ ሰው ሊኖር ይችላል፣ ኢንሻአላህ የአላህ እርዳታ ቅርብ ነው። ይህንን ልናውቅ ይገባል። ስራ ያጡ ብዙ ወንድሞችና እህቶች ሊኖሩ ይችላሉ፣ ነገር ግን የአላህ እርዳታ ቅርብ ነው። እኛ ሁሉ ጊዜ ለአላህ ታዛዥ ሆነን መገኘት ነው። ትዳር ያላገኙ ትዳርን የሚፈልጉ ወንድሞችና እህቶች ሊኖሩ ይችላሉ፣ እስላማዊ ቤተሰብን መመስረት የሚፈልጉ። አላሁ Subhanahu Wa ይሄን ያሳካላቸዋል። የአላህ እርዳታም ቅርብ ነው። እንዲሁም ደግሞ ምናልባት ከልጅና አባት፣ አባትና ልጅ፣ እናትና ልጅ የተለያዩ ሊኖሩ ይችላሉ። ቤተሰብ የተፈታ የተበተነበት ሰው አላህ ያንን ቤተሰብ እሱ በፈለገው በወደደው ጊዜ ሊሰበስበውና ወደ አንድ ሊያደርገው ምርጥ እስላማዊ ቤተሰብ ሊያደርገው ይችላል። የአላህ ጥበቡ ወላሁ ዓሊሙል ቀዲር ነው። እሱ በጥበቡ ነገሮችን የሚወስን ጌታ ነው። የታሰሩ ሊኖሩ ይችላሉ። አላሁ ስብሓነሁ ወተዓላ ከእስር የሚያወጣቸው ነፃ የሚያደርጋቸው የአላህ እርዳታ ቅርብ ነው። ስለዚህም አላህ ሱረቱል በቀራ ምዕራፍ 214 ላይ ቁጥር 214 ላይ ምን ይላል? አላ አዋጅ ይላል። መታ ነስሩላህ ብለው ለሚጠይቁ በአዋጅ ነው የሚናገረው አላህ። አዋጅ ብሎ ነው የሚገልጸን። አዋጅ ይላል አላህ። የአላህ እርዳታ ቅርብ ናት። የአላህ እርዳታ ቅርብ ናት። ስለዚህም the help of Allah will come፣ የአላህ እርዳታ ሁሌም ይመጣል። እኛ ግን ሁል ጊዜ አላህ በሚሻው በሚፈልገው መንገድ ልንጠብቀው ነው የሚገባው። የዛን ጊዜ ለሎጥ ጌታ አላህ በስተመጨረሻው ሰዓት እንደደረሰለት ለእኛም አላህ በ11ኛው ሰዓት ይደርስልናል። አላህ Subhanahu Wa Ta'ala ላለብን ችግር ሁሉ ጌታችን አላህ ይድረስልን። የአላህ እርዳታ ዘውትር አይለየን። የአላህ እርዳታ እቅፍ ድግፍ አድርጎ ሁላችንንም አላህ ያዘን። ኢንሻአላህ Subhanahu Wa Ta'ala በሚቀጥለው ክፍል የቁርአን ውበትን ክፍል 2ን እንቀጥላለን። ዛሬ ሱረቱል አንከቡት ምዕራፍ 29 ቁጥር 33ን ከሱረቱ ሁድ ምዕራፍ 11 ቁጥር 77 ጋር ተመልክተናል። ይህንን እቤት እናንተም እንድታስተውሉት ቁርአኑን ከፍታችሁ ውበቱን እንድታዩት ጋብዛችኋለሁ። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።